ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ወታደራዊ ሚናዋ ወሳኝ የተባለላትን ማንኩሳ ከተማን ተቆጣጥሯል። ማንኩሳ ከብር ሸለቆ ማሰልጠኛ በ8 ኪሎ ሜትር ርቀት የምትገኝና ጠላት ከማሰልጠኛ በመውጣት ወደ የትኛውም አቅጣጫ እንዳይንቀሳቀስ የምታደርግ በር ቦታ ናት። ከምዕራብ ጎጃም ዞን ዋና ከተማ ፍኖተ ሰላም ከቅርብ ርቀት ያለችው ወሳኟ ከተማ ማንኩሳ ልጆቿን በእልልታ ተቀብላለች። ዋዜማ አረጋገጥኩት ባለችው መረጃ መሰረት በአማራ ክልል ምዕራብ ጎጃም ዞን ዛሬ በመንግስት ኃይሎችና በፋኖ ታጣቂዎች መካከል ግጭት ማገርሸቱን ተናል ብላለች። በዞኑም ዋና መቀመጫ ፍኖተ ሰላም ዙሪያ ከጠዋቱ ጀምሮ በከባድ መሳሪያ የታገዘ የተኩስ ልውውጥ የተካሄደ ሲሆን በዳንግላ፣ ፈረስ ቤት፣ ቡሬ፣ አዲስ ቅዳምና ማንኩሳ ከተሞች ከባድ ተኩስ ሲሰማ መዋሉን ነዋሪዎች ተናግረዋል ያለች ሲሆን በተኩስ ልውውጦቹ በሰላማዊ ሰዎችና በንብረት ላይ ጉዳት መድረሱንም ነዋሪዎች አስረድተዋል። የፋኖ ታጣቂዎች ከዛሬ ጀምሮ ላልተወሰነ ጊዜ የተሽከርካሪ እንቅስቃሴ እንዲቆም ክልከላ መጣላቸውን ተከትሎ ከሰሜን ወሎ ዞን መቀመጫ ወልዲያ ወደ ደሴ ያለው መንገድ ከረፋዱ ጀምሮ መዘጋቱን አክሏል። በተሽከርካሪ እርምጃ ተወስደዋል። የአማራ ፋኖ በጎጃም አገው ምድር ክፍለ ጦር አገው ምድር ላይ ትዕዛዝ ተላልፎ የተገኘው ተሽከርካሪ ምስሉን አግኝቷል። ትዕዛዝ በማክበር ራሳችንንና ንብረታችንን ከጥቃት እንጠብቅ። ይህንን ትዕዛዝ ተላልፎ በተገኘ ተሽከርካሪ ለሚወሰደው እርምጃ ኃላፊነቱን ራሱ ይወስዳል ሲሉ የአማራ ፋኖ በጎጃም በአገው ምድር ክፍለ ጦር ዘንገና ብርጌድ ቃል አቀባይ ፋኖ አለበላወቀ ገልጿል። የአማራ ፋኖ በጎጃም የራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር እያደረገው ባለው ውጊያ ጅጋ ላይ ከ10 በላይ አድማ ብተና ተማርኳል ሲሉ የክፍለ ጦሩ ኮሚኒኬሽን ኃላፊ ዮሴፍ ሀረገወይን ገልጿል። በተያያዘም የደንበጫው ነበልባል የአማራ ፋኖ በጎጃም ቀይጌታ ዮፍታሔ ንጉሴ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ ከጠላት base camp ሙሉ ዓለም ችግኝ 100 ሜትር ርቀት ዶክተር አእምሮ ሐኪም ቤት አካባቢ አንድ ሆዳም ሚሊሻ ከነሙሉ ትጥቁ ተማርኳል ሲሉ አናብስቶቹ ገልጸዋል። በተጨማሪም የአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር የሚገኙ ብርጌዶች ሙሉ በሙሉ እየተፋለሙ ሲሆን ቁጭ፣ አለፋ፣ ቡሬ፣ ማንኩሳ፣ ፍኖተ ሰላም፣ ሆዳንሽና ጅጋ ታላቅ ትንቅንቅ ላይ ሲያደርጉ ጠላትን ሲረፈርፉ ውለዋል ሲል ጋዜጠኛ ዮሴፍ አረገወይን የራስ ቢትወደድ መንገሻ አቲከም ክፍለ ጦር ኮሚኒኬሽን ኃላፊ ገልጸዋል። በፍኖተ ሰላም በአሁኑ ሰዓት ፋኖ በአራት አቅጣጫ በፍርም፣ በቀረር፣ በአባጠር፣ በባከል ትንቅንቅ ላይ መሆናቸውም ታውቋል። ወሎ አጠቃላይ የነበረው ድባብ። ወልዲያ የዞኑ መቀመጫ ወልዲያ ከተማ ከተሽከርካሪ ነጻ ሁና የእግረኛ ቀንን አክብራለች። ወልዲያ ሼህ አላሙዲን ስታዲየም ውስጥ የመሸገው መከላከያ በየሰፈሩ እየገባ የባጃጅ አሽከርካሪዎችን ለማስገደድ ቢሞክርም ስላልተሳካለት ታርጋ እየፈታ ወስዷል። ባጃጆች ነገ በግዴታ እንዲሰሩ ለማድረግ የተወሰደ እርምጃ መሆኑም ታውቋል። የተነቀለው ታርጋ ቢነቀል የህልውና ትግል ላይ መሆናችን ታውቆ ነገም ቢሆን የተሽከርካሪ አዋጁን ማክበር እንደሚገባም ተገልጿል። ራያ ቆቦ ቆቦ ከተማ ውስጥ አስፈሪ ድባብ ተፈጥሯል። ቆሞ የሄደ ሁሉ ምሬ ወዳጁን እየመሰላቸው ማሰር ጀምረዋል። የተሽከርካሪ እንቅስቃሴ ገደቡ ተግባራዊ መሆኑን ለመገንዘብ ተችሏል። ደሴ በከተማይቱ ውስጥ የተሽከርካሪ ፍሰት የለም በሚባልበት ደረጃ ላይ ተደርሷል። ከአራት ቁጥር ውጭ ያሉ ተሽከርካሪዎች ቆመዋል። በተለይ ከደሴ በስተምዕራብ ወደ ለጋምቦና ቦረና ሳይንት መስመር ጸጥ ረጭ ብሏል። ብልጽግና ሀራ ላይ ተከማችቷል። እንቅስቃሴ ገደብም ተጥሷል። ደምሌ አራጋው መከላከያ እየመራ ጊራና ገብቶ ወጣቱን አሳፍኖታል። ከደምሌ በፊት የድርሳን ብርሃኔ ሚልሻዎች ጊራና ገብተው ስለነበር የአማራ ፋኖ በወሎ ባለሽርጡ ክፍለ ጦር ፋኖ ኃይል ከወንድሞቻችን ጋር አንታኮስም ብሎ ከጊራና ስለወጣ የድርሳን ሚሊሻዎች ቦታውን ለደምሌና ለመከላከያ አስረክበውት ዛሬ የፋኖ ሕግ ሳይከበር መዋሉ ተገልጿል። ኮምቦልቻ የተሽከርካሪ እንቅስቃሴ ገደቡ በከፊል ተፈጻሚ ሆኗል። የቤተ ክርስቲያን ሊቃውንት ታፍነው መታሰራቸውም ታውቋል። መሀልና አማራ ሳይንት ወደ ቀጠናው የሚገባም የሚወጣም ተሽከርካሪ የለም ተብሏል። መካነ ሰላም ወደ ጎጃም የሚወስደው መንገድ ጭምር ጨጭ ብሏል። ጥቁር አስፋልቱ ብቻ ነው የሚታየው። አመመኝ፣ ደከመኝ፣ ፈለጠኝ፣ ቆረጠኝ፣ ነዳጅ አልቆብኝ፣ ጎማ ፈንድቶብኝ ማለት የለም። ንዳ ወደ ተባልክበት አቅጣጫ ትነዳለህ። አልነዳም ካልክ መኪናውን ቁልፍ ተቀብለን ግንባርህን በጥይት እንልሃለን ሲል የመከላከያ ሰራዊት አዛዡ ለመንግስት ሹፌሮች መናገሩም ታውቋል። ይህን ያለው አሁን ለታ ብርሃኑ የሚባል ሹፌር ወደ ግንባር የመንግስት ሰራዊት አድርሶ ወደ መጣበት ሊመለስ ሲል በንጉስ ሚካኤል አሊ ክፍለ ጦር ፋኖች መገደሉን ተከትሎ ነው። ሾፌሮችም እንዳኮረፉ ናቸው። ለግዳጅ እንደተላኩ እንደሚሞቱም አውቀዋል። ወግዲ ከወግዲ የሚወጣ የሚገባ ተሽከርካሪ የለም። መቅደላ በዚህ ወረዳ ውስጥ የተሽከርካሪ እንቅስቃሴ ገደቡም ተፈጻሚ ሆኗል። ለጋምቦ መንገድ ዘግተው መከላከያን ሲለበልቡት መዋላቸውም ታውቋል። በተያያዘም አገዛዙ ጦር አገዛዙ ጦር ከፈታ ወሬ የፈታው አይነት strategic እየተከተለ ነው፣ እኛ ደግሞ ጠላትን እየደመሰስን ነው ሲል ዋርካው ምሬ ወዳጆ ገልጸዋል። የአማራ ፋኖ በወሎ ዋና አዛዥ ዋርካው ምሬ ወዳጆ በወቅታዊ ጉዳይ ባደረገው ቃለ ምልልስ በቆይታውም በዛሬው ዕለት መስከረም 23 ቀን 2017 ዓ.ም የአማራ ፋኖ በወሎ፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደርና የአማራ ፋኖ ሸዋ በምንንቀሳቀስባቸው ቀጠናዎች የትራንስፖርት እንቅስቃሴ ያስቆምን ሲሆን እኛ በምንንቀሳቀስባቸው ሰሜን ወሎ ሙሉ በሙሉና ደቡብ ወሎ ቀጠና በከፊል የተዘጋ ሲሆን የኛ ክፍለ ጦሮችም በዋግምራ፣ በላስታ የላስታ አሳምነው ኮር፣ በሰሜን ወሎ ራያና ሌሎች ቀጠናዎች 6 ክፍለ ጦሮች፣ በደቡብ ወሎ ደግሞ የአማራ ሳይንት መቅደላ ክፍለ ጦርና ንጉስ ሚካኤል ክፍለ ጦሮች፣ ሌሎች አደረጃጀቶቻችን በጋራ ቅንጅት የጠላትን ኃይል ድባቅ እየመታ ነው ሲልም ገልጿል። በዚህ ድባቅ የተመታው የጠላት ኃይል ጦር ከፈታ ወሬ ፈታው የሚል ስትራቴጂ እየተከተለ ቢሆንም ያቀደው ሳይሳካለት ቀርቶ የራሱን የብልጽግና ኃይሎች ወደ ማሰር መግባቱን ተመልክተናል። በዚህ አጃምርም ወጣቶችን፣ ሐኪሞችን፣ መምህራኑንና የሃይማኖት አባቶችን ወደ ማሰር መግባቱን እያየነው ነው ሲልም ገልጿል። በተለይ በከተማ ውስጥ ናቸው እየታሰራችሁ ያላቸው አካላት መዳኛችን ፋኖነት መሆኑን አውቃችሁ በሙሉ አቅማችሁ ወደ ፋኖ ትግል እንድትገቡ ስል በአክብሮት ጥሪ አቀርባለሁ ሲል የአማራ ፋኖ በወሎ ዋና አዛዥ ዋርካው ምሬ ወዳጆም ገልጿል። በሸዋም በተመሳሳይ በደብረ ብርሃንና ዙሪያዋ የመንገድ መዝጋቱ ቀጥሏል። ሰሞነኛ መረጃዎች እነኝን ይመስሉ ነበር።